ይኸው ምን ያክል cost ያደርግሃል ለማኖር? ይሄ
Yes.
ምን ያክል cost ያደርግሃል ለማኖር ራሱ?
ቆይ ልለየው። Come here. It's a black, okay.
እነዚህ
Okay. አየው፣ እንድታዩት ነው ምን ያህል treatment ኣቸው ምን ያህል እንደሆነ።
አሁን check አድርጋ ልትረከብ ነው ማለት ነው።
Yes, please. And the shaver right here. Bye, Simba. See you later. Bye. አየሁ፣ ይሄ እዛ ውስጥ ሲቆራረጥ ይታያቸዋል። እሱ ገባ።
ይገርም ነው።
አየሁ፣ እዛ ጋር ሲሰራ ይሄ ነው ላሳያቸው የፈለግኩት ማለት ነው። እኛ ጋር በጣም ችግር ነው። እዚህ ግን ለእንስሳ እንኳ ያላቸው ክብር ላሳያችሁ። አይጥ ይሸጣል።
አይጥ?
አዎ፣ ላሳይ። ቆይ አይጦች ካለ።
አይጥ ለምንድን ነው የሚሸጡት? ለእንትን ለውሻ፣ ለድመት?
አይደለም፣ አይደለም። እንትን ይላል። እንደው እቺ ጥንቸል ናት።
ኧረ በእናትህ እኔ አይጥ ኤክስፖርት ላድርግላቸው ንገርልኝ።
አያት፣ እቺ ጥንቸል ናት። እንደውም የሉም ዛሬ። ይሄ የአይጦች መሸጫ ቦታ ነው። $22 ነው የሚሸጡት አይጦች። አየህ ተሽጠዋል።
ውስጥ አንድ
ያው እዛ ውስጥ ተኝታለች። አንዴ እዛ ውስጥ።
Oh my goodness.
ይሄ የአይጥ ነው፣ የአይጥ መሸጫ ነው። ይሄ እንዳለ በቃ ለውሾች እና የድመት ሱቅ ነው። ይሄ አየኸው እንስር አሳ ነው የሚሸጠው። አዎ፣ እዚህ ጋር ድመቶች፣ ይሄ ድመት ነው የሚሸጠው። እዚህ ጋር ተኝተው አይታቸው።
አዎ፣ እሱ አሁን ስንት ነው የሚለው? Cost ኡን እስቲ አሳይኝ። Price ኡ ስንት ነው?
ይሄ እነዚህ adopt ነው የሚደረጉ፣ እነዚህ adopt ለሚደረጉ አሁን እዚህ ጋር አለች እቺ ድመት፣ አሁን adopt ነው የምታደርገው። የምን ያደጉ ስለሆኑ ከሌላ ሰው ነው የመጡት። 95 ብር ነው የሚባሉት። እዚህ ጋር ይኸውልህ stretch ስታደርግ እቺ እነዚህ ያደጉ ስለሆኑ ከሆነ ቦታ ወይ ትንሽ ሲሆኑ እንትን አለ። ውሻ ነው ውድ እንጂ ድመት እንኳን ብዙ ማለት ነው። ይሄ አሁን የእነሱ ነው በቃ።
Almost $100፣ 5,000 ምናምን ብር ማለት ነው።
5,000 ምናምን ብር ነው $100። ስማ ስትወስድ ደግሞ tax ትከፍላለህ እንጂ ይሄ እንግዲህ ለውሻ እና ለድመት ብቻ የተዘጋጀ ሱቅ ነው ይሄ ሁሉ ማለት ነው። ይሄ ልብሳቸው ነው፣ የውሾች ልብስ ነው። ኮፍያቸው ምናምን ነው ይሄ። አየህ ይሄ
አይጡ ግን አንድ አይነት ነው። የኢትዮጵያና የአሜሪካ አይጥ አንድ አይነት ነው።
አንድ አይነት ነው። አንድ አይነት ነው። እንደውም ተሽጠው ነው እንጂ ቆይ ላሳይ በ picture እዚህ ጋር አሉ መሰለኝ። ተሽጠው ነው እንጂ ይኸውልህ እዛ ውስጥ አያት ያት ሌላ ምን ላሳይ?
አምር ነው እኮ አይጥ ይሸጣል።
ያው እዛ ውስጥ ሁሉ አለ። ይኸውልህ እዛ ውስጥ ሁሉ አለ። ገብተው ነው እዚህ ውስጥ።
ሁለተኛ ወጥመድ አስቀምጣችሁ እንዳትይዟቸው ሰዎች ብር አውጥተዋል አይጥ።
አሁን ዶላር ነው የምልህ። እዚህ ጋር የእባብ መሸጫ ነው።
እባብ?
ይኸውልህ እባብ እዚህ ጋር።
ግን ሰው አይበላም። ስንት ብር ነው እሱ? ስንት ዶላር?
እዚህ ጋር 59 አለ፣ ባለ $74 አለ። አሁን ውስጥ ውስጥ ናቸው። ይኸውልህ እዚህ ጋር ተኝቷል። አየህ? ይኸው።
ነው ወይ? ያስፈራል። በእናትህ ይሄ ምን ሊያደርጉበት ነው የሚገዙት?
$59 ነው እሱ የሚሸጠው። ይኸውልህ 74 ነው። አዎ ይኸው $99 እዚህ ጋር አየሁ። ይሄ እባብ አየሁ።
Oh my God፣ አንተ ምን ያክላል?
እሱ 99፣ አዎ ይኸው።
ሰው አይነድፍም ግን።
አይናደፍም መሰለኝ፣ አይመቸኝም እሱ። እዚህ ጋር ደግሞ እንትን አለች።
እንዴት ይመቻል?
ኤሊ ነች፣ ምንድን ነች ኤሊ?
ኤሊ፣ ያው ኤሊ።
ይኸውልህ ኤሊ ደግሞ አለች። ኤሊ ደግሞ $124 ነው የሚሸጠው። ይሄ ነገር ደግሞ አለ። ይሄ ነገር በጣም ብዙዎቹ ነጮች አላቸው። $34 ነው የሚሸጠው።
እሱ ምን ነበረ? ኢትዮጵያ ውስጥ አለ እንዴ? እሱ እንቸል እንቸል።
ይሄ የሆነ በረሃ ላይ መሄድ የለም የሆነ
Yeah.
እንደገና ደግሞ ጊንጥ አለ። ጊንጥ ደግሞ $19 ነው የሚሸጠው።
አሁን ፊት ለፊት ያለው ሰውዬ የሆነ ነገር ሊገዛ ፈልጎ ነው። እባብ ሊገዛ። ወይኔ ጉዴ! ምን አይነት ዘመን ነው?
እባብ ምናምን ልጆች ይወዱታል። ልጆች ይፈልጋሉ። የዛ ሀገር የሆነ temperature ተደርጎላቸው ነው። አሁን ይሄ እባብ እዚህ ውስጥ ተኝቷል። አየህ፣ እዚህ ጋር scan ታደርግና ለዛውም ይኸውልህ interest free ነው። Payment plan ራሱ ማድረግ ትችላለህ። በአራት ጊዜ መክፈል ትችላለህ። ለእባብ ማለት ነው። ከተወደደ አያቸው።
እሱም እባብ ነው እንዴ? አዎ፣ okay፣ እባብ ፎቶ ነው የምትለው።
እነዚህ ፎቶቸው ነው እዚህ ውስጥ አለ። ይኸውና እባቡ ይኸው። ይኸው አየው። እዚህ ጋር ይኸው ብዙ ናቸው። በጣም ትልቁ ራሱ አለ። እንደ ዘንዶ የሚመስል ነገር አለ።
እኔ ግን የገረመኝ ምንድን ነው፣ በምን ምን use ያደርጉበታል? አሁን ይህንን ይመስላል።
Enjoy ያደርጉበታል። በቃ ምንም ቤት ጠቅልለው እጃቸው ላይ ይዞ ይዞራሉ ምናምን። እነዚህ አሳዎች ናቸው። ያው ይህን እንዳለ ነው የምትገዛው ቤቱ ውስጥ ከፈለግከው። እነዚህ እንኳ ደስ ይላል። አሳዎች ናቸው። ይሄ በሙሉ አሳ
አለ እንዴ እናንተ ጋር?
እ?
አሳ እንኳ it make sense እንግዲህ አሳ ትገዛለሽ።
እነዚህ ለሳሎን ውስጥ ነው። አያቸው፣ የሚያማምሩ ናቸው።
Okay፣ color ኡ ራሱ ያምራል።
ያማምራል። አዎ። እነዚህ የጥንቸል ምግብ ነው። ይሄ የአይጥ ምግብ ነው። ይሄ እንዳለ የአይጥ ለአይጥ።
የአይጥ ሽያጭ እኔ በህይወት ዘመኔ ዛሬ ነው የሰማሁት። አይጥ ይሸጣል።
ይኸው $22 አልኩህ እኮ። አታይም? ይኸውልህ አይጧ ራሷ።
ቆይ ከየት ነው የሚያመጡት? ኤክስፖርት ይደረጋል እንዴ?
እነዚህማ የኢትዮጵያ አይጥ ነው የሚመስሉት ራሱ ትንንሽ ናቸው። ይኸው እነዚህ ሊገዙ ነው። አታይም? ልክ
እንትን አስተናጋጅ የለም እንዴ?
አለ። Pick ነው የምታደርገው። መጥተው ይከፍታሉ።
ከዛ እዛ ሂደህ ትከፍላለህ እንጂ እንደዚህ ቆሞ የሚያስተናግድ የለም።
አየሁ፣ ይሄ
Oh my God፣ አንታው ኢትዮጵያ አይጥ ነው ይሄ። ይማ ኢትዮጵያ ነው ይሄ።
ይሄ ሲገባ ውስጥ ሲገባ ይሄ
አይ ስንት ነው አልከኝ? አይጡ?
አይጡ ይኸውልህ $22 ከ99።
ተከራከር እስቲ ተከራከርልን።
ይኸውልህ አታየውም እንዴ? ይኸው፣ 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 ይኸው።
Oh God.
እንደዛ ነው። ያው እዛ ጋር ተኝቷል። ቤት እኮ አላቸው። ይኸውልህ እዛ ነጩ እኮ ተኝቷል እዛ ውስጥ። አሁን ይሄ አየው እዚህ ውስጥ ገብቶ ይሄ።
አንተ በቃ ይሄ ኢትዮጵያ ነው የሚመስለው።
አዎ፣ እነዚህ ልጆቹ ሊገዙት ነው። እና እነዚህ የውሻ ልብስ ናቸው። የውሻ ልብስ ነው ይሄ።
እስቲ ስንት ነው የውሻ ልብስ? ውድ የሚባለው እስቲ?
የውሻ ልብስ $9 ነው፣ $10።
ያው ወደ 1000 ምናምን ብር ነው እኮ።
ይሄ ቲሸርቱ ብቻ ስለሆነ። አዎ፣ ይሄ ለምሳሌ አሻንጉሊታቸው ያላቸው ክብር ነው። ይሄ ውጭ ሲወጡ ሰንሰለት አንገታቸው ላይ ይዘህበት የምትሄደው ማለት ነው።
መግፊያው።
ወርቃማ ማድረግ ከፈለክ ይኸውልህ።
እንዴ ይሄን አንዳንድ ሰው አንገቱ ላይ አድርጎ ላይ ቢገባ አይደል እንዴ?
አዎ፣ ይኸው በቃ። ይኸውልህ።
ይሄ ስንት ነው? ወርቅ ይመስላል እኮ።
ወርቅ ይመስላል። አዎ፣ ይሄ 24 ነው፣ $24 ምናምን።
Oh my God! ምንድን ነው ውሻ ላይ ነው? ውሻ ላይ ምንድን ነው የሚሰራው? አላልኩም እኔ አላልኩም።
አንገታቸው ላይ
የሰው ስም እንዳጠሩ እኔ የሰው ስም እንዳጠሩ
አንገታቸው ላይ አድርገው ይሄዳሉ።
እኔ አላልኩም፣ ነግሬያቸዋለሁ። እኔ አንዳንድ ሰዎች ነው ያልኩት እንጂ ስም አልጠራውም። በኋላ አታጣሉኝ እኔ።
ይሄ ደግሞ ገመድ ነው እንዳለ እነሱ ያው የሚታሰሩበት ይዛቸው የምትሄድ ስትወጣ ስትወጣ ማለት ነው። እዚህ እንግዲህ ውሻ በድንጋይ መምታት ምናምን አይቻልም።
ምን ላሳይ? ይሄ ሻምፖቸው ነው። ይኸውልህ።
ማጠቢያ።
አዎ፣ ሻምፖ፣ ሎሽን ምናምን፣ የጥርስ ብሩሽ ምናምን አላቸው። የፀጉራቸው ለፀጉራቸው አየህ $179።
መስሪያ ማሽኗ።
አዎ፣ መቁረጫ ይኸውልህ $259። እቺ ለውሻ ነው። Okay፣ ይኸውልህ ለውሻ ነው። ይኸውልህ የውሻ መሆኑ ይኸውልህ እንዳለ ሻምፖ $13፣ $22 ምናምን አለ። ይሄ ደግሞ ፎጣቸው ነው። አየህ ከሻወር ሲወጡ
የሚሸፈኑበት። ወይኔ ጉድ!
አይጥ እንዳገሉ ይላል አንዱ comment ላይ።
አይጥ ብር ማውጣት ጀምረዋል። ይኸው
ይሄ ምግብ መብያቸው ነው።
ጉድ ነው እኮ በእውነት።
ምግብ መብያቸው ነው።
ነው።
እንግዲህ አይጥ ይሄ ምግብ መብያቸው ነው። ውሻ ስትመታ ብትገኝ abuse አድርጋል ተብለህ ትቀጣለህ።
ኧረ እባክህ ቅጣት አለው በለኝ።
አዎ እንዴ፣ ውሻ ይወሰዳል፣ ልትታሰርም ትችላለህ። ይሄ ምግባቸው ነው እንዳለ ምግባቸው ነው እንዳለ። አየህ $12 ምናምን። ይሄ ይኸውልህ እንደዚህ ነው የሚዘጋጅላቸው።
አሁን ይሄ የ12 ዶላር $12 ገዝተህ ስንት ቀን ይበላሉ?
እንደ ውሻው size ነው። እንደ ውሻው size ነው። ትልቁ ከሆነ በ4 ቀን ምናምን ሊጨርሰው ይችላል። አሁን እነዚህዎች አሉ $22 ምናምን። እነዚህ ይሄ ደግሞ ቫይታሚኖች ናቸው። እነዚህ $20 $20 ምናምን። እነዚህ ቫይታሚን እንደዚህ የሚወስዱት ተጨማሪ የሚወስዱት ማለት ነው፣ ለጸጉራቸው ምናምን ተብሎ ማለት ነው። ይኸውልህ እንዳለ ይሄ ምግብ ነው። ለምንድን ነው ማሳየ መሰለ ምን ያህል respect እንደሚያደርጉ ከሰው ልጆች አልፎ ለእንስሳ እንደዚህ ሱቅ ከፍተው ፀጉር ቤት አድርገው ምናምን እነዚህ ነገር መክፈታቸው ነው እንትን የሚለው። ይሄ መኪና ውስጥ ሲቀመጡ ወደፊት እንዳይመጡ እነዚህ ትልልቅ ውሾች ካለ መጋረጃ ነው። ይሄ ከመኪና ይኸውልህ እንዲወርዱ እንኳየው እንዳይሰቃይ ማለት ነው። ይኸውልህ ዘሎ እንዳይወርድ።
Biyya manni kabajamu jirtu jechuudhaan isin በቃ ሰው በጣም ውሻ እንኳ በዚህ ደረጃ ሰው ይከበራል።
በዚህ በጣም respect ይደረጋል ውሻ። ይኸውልህ ይሄ አሁን ስለዚህ ፊኛ እነሱ የሚያውቁት ነገር የለም አይደል? ግን አየህ ለቪዋቸው እነዚህ ደግሞ high protein የሆኑ ምግቦች ናቸው። ይኸውልህ አየህ high protein grain free natural and raw food ነው የሚለው። አየህ እነዚህ high protein የሆኑ ምግቦች ናቸው። ፍሪጅ ውስጥ ተቀምጦላቸው ማለት ነው። ይኸውልህ አሁን ሲምባ ይሄን ነው የሚበላው ብዙ ጊዜ ይሄን ነው የምገዛለት። Beef mash $24 ነው። እቺስ በ2 ቀን ነው የሚጨርሳት። እንደዚህ እንደዚህ ነገር ነው የምገዛለት። ይሄ
ውሻው $50 per day ያለበት በለኝ።
ይህ ያ በደንብ ነው እንትን የምታደርጋቸው እንደዚህ ተዘጋጅቶ ነው። እና ይሄ ተርኪ አሁን እችኛዋን ለአንድ ቀን ነው $9 ነው የሚበላው አንድ ቀን። አያት እዚህ ነው የሚበላው። እንደዚህ ማለት ለዛ ነው እኛ ጋር more respect ብንደራረግ ብንዋደድ፣ ምክንያቱም እርስ በራሳችን እንደዚህ ከምንጠላላ እንግዲህ ለእንስሳ ይሄን ያክል ፍቅርና ክብር ካላቸው ለሰው ልጆች ደግሞ እዚህ ሀገር የምንኖረው ሰው በመሆናችን ብቻ ነው። ሰው የሰው ልጅ በመሆናችን ብቻ ነው። በ color እንትን አንልም፣ አንመሳሰልም። በብዙ ነገር ልዩነት አለን። ግን ሰው የሰው ልጅ በመሆናችን ብቻ በጣም ይኸውልህ፣ ወፎች ደግሞ እዚህ ጋር የሚሸጡ አሉ። ሲሳሳሙ አያቸው፣ ተሳሳሙ እንጂ።
Thank you ጀዋር። ወፍ እንኳ it make sense.
አዎ፣ ወፎች እነዚህ አሁን እየተሳሳሙ ነበር። ሳማ።
ስንት ነው?
አዎ።
አንተ አዎ።
አዎ፣ kisser kisser።
ይሰማል ማለት ነው።
ይሰማል። እንግዲህ እነዚህ 39 ናቸው። አንዱ almost $40። እዚህ ጋር ደግሞ ያቸው አየህ፣ ወፍም ትገዛለህ። እዚህ ጋር ይኸውልህ የወፍ አይነት ነው ያለው። ያማምራሉ። አያቸው።
የሚገርም ነው።
በእነዚህ ትደበራለህ። ይሄ ዱርዬ ይሄን ወፍ ታውቀዋለህ?
ታውቀዋለህ ይህንን መንጽር?
አለ እኮ እኛ ጋር ይሄ።
Parrot የሚባለው እኮ ነው። በቀቀን ነው ምናምን የሚባለው።
በቀቀን አዎ።
ቤት ውስጥ የተወራውን በሙሉ ይደግማል።
አዎ እንደዛ። ስንት ብር ነው እሱ? ስንት ዶላር ነው?
$700።
በለው።
Almost ወደ 7,000 ብር ማለት ነው። አያቸው ይሄም በቃ እንትን ነው። በጣም በጣም ነው ደስ የሚለኝ። በጣም ነው የምወደው። ባልና ሚስት አፋቷል ታውቃለህ?
እንዴት?
ባልየው ሰራተኛውን በጣም ሰውነትሽ ያምራል፣ እንደዚህ shape ሽ wow ምናምን እያለ ያወሩትን በሙሉ ሚስትየዋ ስትመጣ ደገመው ውስጥ።
ኧረ እባክህ።
ደገመው። አይ።
እንትን የለም ግን ማለት መሸጫ ቤቱ እንደ ሱፐር ማርኬት ትልቅ ሆኖ ግን የለውም customer። ለምንድን ነው?
አለ አለ፣ በእንትን ነው busy እንትን በወረፋ ነው፣ በ appointment ነው የምትመጣው።
እንጂ ዝም ብለህ እንድትመጣበት አይደለም።
ያው ገዛዝቶ ሰው እየሄደ ነው እንዳለ ገዛዝቶ እንትን እያለ እንደገና የካሜራ አለው፣ ይሄ የ dash camera የሚባል አለው። የተደወለ።
አይ okay። አውራ በቃ ሌላ ሰው ላስገባ። እስከዛ mute አድርገህ አውራ አንተ።
በቃ ላሳየ ነበረ ቅድም ቤካ ላለው ነገር ነው እና respect እንደረግ ላለው ነገር ይህንን ላሳየ የፈለግኩት ለምንድን ነው፣ እኛ respect መደራረግ አለብን ለሰው ልጆች። እዚህ ሀገር ለእንስሳ እንኳ ያላቸው ክብር store እስከ መክፈት እንዲህ ጸጉር ቤት ምናምን አድርገው respect አድርገው ከሰው በላይ ነው የሚኖሩት እና ስትወስዳቸውም ፈርመ ምናምን ስለሆነ እኛም ሀገር ደግሞ በጣም ሰው እርስ በእርሱ መከባበርና መዋደድ ያለበት ነገር ነው። አሁን እኔ በጣም ሰሞኑን የሆነ ዜና እያየው ነበር እና የጠቅላይ ሚኒስትሩ ፈረንሳይ የሄዱ ጊዜ የዕዳ ሽግሽግ ብዙ ሀገሮች ጠይቀዋል። በጣም አለማት በዕዳ ውስጥ ነው ያሉት፣ አፍሪካ ሀገሮች በተለይ። የኬንያው ጠቅላይ ሚኒስትርም የተናገሩት ንግግር አለ እና ብዙ ዕዳ፣ በጣም ብዙ ዕዳ አለ ሀገራችን ላይ ብዙ ዕዳ አለባት። የቻይና ብቻ 13.3፣ 13.7 ቢሊዮን US dollar ነው ያለብን የቻይና ብቻ ማለት ነው። ከዚህ በፊት የኢትዮጵያ መንግስታት የተበደሩት እና ያልከፈሉት አለ፣ የራሻ አለብን፣ የ IMF አለ፣ የ World Bank አለ፣ የእነ አሜሪካ አለ እና በጣም ብዙ ብድር ነው ያለው እና የዕዳ ሽግሽግ ይደረግልን ብለው ኢትዮጵያ ከነ አልጄሪያ እና ከነ ታንዛኒያ ከነሱ በፊት ጠይቃ ለሁለቱ ሲፈቀድ ለኢትዮጵያ ግን ያው ለፖለቲካ ፍጆታ በማለት አሜሪካ ድምፅ ሳትሰጥበት ቆይታለች እና ቻይና የኢትዮጵያን ካርጎ ወስዳለሁ የማለት ጥያቄ ሁሉ አቅርባለች። ብድሩን ካልከፈሉ እኔ ነኝ የምወስደው እስከ ማለት እና እንደ ሀገር አንድ ላይ ሆነን ካልተያይዘን፣ እንደ እስራኤሎች እነዚህን ነገሮች መስራት ካልቻልን፣ አሁን ለምሳሌ የውጭ currency ዳላር ምናምን በ black market ሲላክ አንድን ሰው ነው የሚያበለጽገው፣ አንድን ባለሀብት ነው። ያ ባለሀብት ያው night club ላይ የሚጨፍሩ እንደዚህ አይነት ነገሮችን ነው የምናደርገው። ግን የትኛውም የፖለቲካ ልዩነት ቢኖር፣ የትኛውም የመንግስት የግለሰቦች ጥላቻ ቢኖርም ግን ሀገር ሀገር ነው እና ሁሉም ሰው ይህን ነገር መወጣት አለበት ማለት እፈልጋለሁ። ምክንያቱም የትኛውም መሪ ቢመጣ ከዚህኛው አዘቅት ውስጥ ኢትዮጵያን ሊያወጣ የሚችል ህዝቡ አንድ ላይ ሆኖ፣ በውጭ ያለው ዲያስፖራው አንድ ላይ ሆኖ፣ ልብ ለልብ ሆኖ እልህና ሌላ ነገር ውስጥ ከማድረግ ሀገርን ወደ ማሳደግ ነገር ውስጥ ቢገባ ብዬ እላለሁ። ምክንያቱም በድህነት ውስጥ ያለው ህዝቡ ነው እንጂ የፖለቲካ መሪዎች ብቻ አይደሉም። እና እኛ አሁን focus አድርገን ያለ ነው ዘረኝነትና ፖለቲካ ላይ ነው። ግን እኔ የፈረንሳዩን ስብሰባ በጣም ተከታትዬው ነበረ እንደዚህ በዩቲዩብም በጉግልም አድርጌ እና ኢትዮጵያ የጠየቀችው ጥያቄ አለ። ዕዳ ይሸጋሽግልኝ፣ ዕዳ እንዲሸጋሽግልኝ ይፈልጋል። እንደውም ሌሎች የአፍሪካ መሪዎች ራሱ ቀድማ ኢትዮጵያ ነበረች የጠየቀችው ለምን ዕዳ ሽግሽግ አይደረግላቸውም ብላ። ግን እነዚህ ኑሮ ውድነትን ያመጣል። በጣም ከባድ የሆነ የኢኮኖሚ መቃወስን ያመጣል እና በኢኮኖሚው ላይ ነው ሰው ሁሉ አብሮ መስራት ያለበት፣ እጅ ለእጅ መያዝ ያለበት፣ አብሮ ጠንክሮ ከዚህ የውጭ ምንዛሪውን እነዚህ ነገሮችን ኢትዮጵያ ያለባትን እዳ፣ በነገራችን ላይ አንድ መሪ አይደለም እዳ ያለበት፣ 13 ነጥብ ልክ ግሪክ የ2008 እና 2009 ላይ እንደ ሀገር ከስራ ነበር። ግሪክ የምታስታውስ ከሆነ ግሪክ እንደ ሀገር ኪሳራ ደርሶባት 110 የአውሮፓ ህብረት member ነበረች። እንደውም የአውሮፓ ህብረት አባል ነበረች እና 110 ቢሊዮን US ዶላር ተሰጥቷት too late ነው የተባለው። መቋቋም አትችልም፣ ምክንያቱም ከስራለች እንደ ሀገር ግሪክ። ከዛ በኋላ እንደገና 130 ቢሊየን ተጨመረላት። 240 ቢሊየን US ዶላር ተሰጥቷት መቋቋም አቅታት እንደገና ተጨማሪ ገንዘቦች ተሰጥተው ነው አሁን እንደገና እየተነሳች ያለችው። እኛ ግን እንደ ሀገር ከከሰረን እንደዚህ እንኳ ከኛ ጎን ሊቆም የሚችል ማንም ሀገር የለም። ምክንያቱም አንደኛ የአውሮፓ ህብረት አይደለንም። የሀብታም ሀገሮች እዳ ብዙ አለብን። ስለዚህ እነዚህ ነገሮች ስላሉ ህዝቡ አንድ ላይ ሆኖ፣ አንድ ላይ ተናቦ፣ ተከባብሮ፣ ተዋዶ ከእንደዚህ አይነት ነገሮች ውስጥ ራሱን ማውጣት መቻል አለበት። ሁሉም ኢትዮጵያዊ እዳ አለበት ብዬ ነው የማስበው። ምክንያቱም ሀገር ናት የምትከስረው። በኋላ 3 አመት ነው፣ 3 ወር 4 ወር በኋላ በጣም ከባባድ አፍሪካ ላይ የተባለው ምንድን ነው? ከሰሃራ በታች ያሉ ሀገሮች፣ ታዳጊ ሀገሮች እንደ ሀገር የዓለም ፍጻሜ ነው የሚሆኑ፣ እንደ ሀገር ይከስራሉ ተብሎ ስማቸው ከተቀመጠ መሀል አንዷ ኢትዮጵያ ነች። ምክንያቱም በጣም ብዙ ቢሊየን US ዶላር ብድር ተወስዷል በዛች ሀገር፣ በጣም ብዙ ማለት ነው፣ በጣም ብዙ። እና እኛ focus አድርገን ህዝቡ እየሰራ ያለው ዘረኝነት ላይ፣ አማራ፣ ኦሮሞ፣ ትግሬ የሚለው ላይ ነው እንጂ ሀገሪቷ ወዴት እየወደች እንደሆነ እያወቀ ያለው ነገር የለም። እንግዲህ የኢትዮጵያ Airlines cargo ን ቻይና አስተዳድረዋለሁ የማለት ደረጃ ላይ ደርሳለች። ምክንያቱም ዜናው የሚለው፣ እውነት ይሁን ውሸት፣ ዜናው ግን የሚለው ምንድን ነው? የኢትዮጵያን Airlines cargo ን አስተዳድራለሁ እያለች ነው። ያ ቻይና ላይ፣ ቱርክ ላይ ቤት እየገዙ፣ ሱቅ እየከፈቱ እነዚህ ነገሮች ማለት ይሄ ገንዘብ ከየት መጣ ስትል ከደሃው ማህበረሰብ የመጣ ገንዘብ ነው። ዛሬ ቤት 10 ሚሊዮን፣ 20 ሚሊዮን፣ 40 ሚሊዮን እያደረጉ ገንዘቡ የት ነው ያለው ስትል በ black market ወጥቶ ውጭ ላይ invest እየተደረገ ከዛች ድሃ ሀገር ላይ ተወስዶ እና አሜሪካና አውሮፓና ኤዥያ ላይ ቤት እየተገዛበት ነው ያለው። እና ድሃው ነው ተስፋ ቢስ የሚሆነው። አገሪቷ ወደ አዘቅት ስትገባው አሜሪካ ያለው አይደለም የሚጎዳው። እኛ ይኸውልህ ምንም አሜሪካ ያለ ሰው የሚጎዳው ነገር የለውም። አውሮፓ ያለ ሰው ምንም የሚጎዳ የለውም። Already ውጭ ነው። ግን ለድሃው ድምፄ አለ፣ ድምፄ አለ አይደለ መንሱሬ?
አዎ።
ስልክ እየገባብኝ ነበር። ስለዚህ ለድሃው የድሃው ማህበረሰብ፣ የድሃው ልጅ ገና እየተማረ ያለ፣ ገና እየተሯሯጠ ያለ፣ ሀገሩ ላይ ተስፋ ያለው፣ ሀገሩ ላይ ለመለወጥ የሚሮጠው እነሱ እንትን ይላሉ፣ መኖር አለባቸው፣ ለእነሱ መታሰብ አለበት እና እንደ ሀገር መስራት ካለብን ሁላችንም ነው። ስለዚህ የ black market የ just እነዚህ ነገሮች በጣም አንድን ሰው ነው የምናበለጽገው፣ አንድን ሰው ነው ሀብታም የምናደርገው። ያ ደግሞ አውጥቶት አውሮፓና አሜሪካ ነው። የሀብታም ልጆች የሚማሩት እነ ቻይና ታዋቂ ታዋቂ ዩኒቨርሲቲ እየተከፈለላቸው፣ እኔ አሜሪካ ውስጥ በየ4 ወሩ ነው ምናምን 25,000 ዶላር ለትምህርት ቤት እየተከፈለ የሚማሩ አራት ልጆች አውቃለሁ። 25,000 ዶላር ከየት ነው የሚመጣው ስትል ከውጭ ነው የሚመጣው። እንደውም ገንዘብ እኔ እዚህ ላስገባል እዛ ስጥልኝ ሁሉ ብሎ ጠይቆኛል ሰውየው። እና I was surprised በጣም። ያ ገንዘብ ከየት ነው የሚመጣው? ከኢትዮጵያ ነው የሚመጣው። ስለዚህ ያ ነገር እኛ እጅ ለእጅ ተያይዘን ህዝቡ፣ ሰፊው ህዝብ ማለት ነው፣ especially በ middle class ወይ ደግሞ በድህነት ውስጥ የሚኖረው ህዝብ ተጣጥሮ ተቧጭሮም ቢሆን ከእንደዚህ አይነት ነገር እንትን ማለት አለበት፣ ማምለጥ አለበት ብዬ ነው የምናገረው። እና ይሄ ደግሞ ማድረግ የምንችለው ሁላችንም እጅ ለእጅ ተያይዘን ሀገራችንን መቀየር አለብን፣ መስራት አለብን። የሚጠበቅብንን ነገር ማድረግ መቻል አለብን ሁላችንም። እና አንድን ሰው እኔ አሁን ለምሳሌ ዶክተር አብይን ከጠላሁት ኢትዮጵያን መጥላት የለብኝም። እሱን ከጠላው እሱን ጠላው፣ በቃ አለቀ። እሱንም ከወደድኩ ወደድኩ፣ ከጠላው ጠላው። ግን ሀገሬን ደግሞ እንደ ሀገር ደግሞ ማሰብ መቻል አለብኝ። እንደ ሀገር ደግሞ እኛ retire ያደረጉ መሄጃ ያጡ ፖለቲከኞች እኛን ሊያሽከረክሩ አይገባም። እውነቴን ነው የምልህ። አሜሪካ ሀገር retire ስታደርግ እድሜ 60 70 ሲሆን ወደ nursing home ነው የምትገባው እና እዛ ነው ገንዘብ ስላለ የ social security ብር እዛ ይከፈልልሃል። ምግብን ትበላለህ፣ movie ታያለህ፣ ሰውነት ይታጠባል፣ ፓምፐርስ ይደረግልሃል ምናምን። እኛ ሀገር ደግሞ ምንድን ነው የሚደረገው? ፖለቲከኛ ነው የምትሆነው። አየህ፣ ፓርቲ ትመሰርታለህ። እውነቴን እኮ ነው የምልህ። ፓርቲ መስርተህ ይሄን ወጣቱን ህዝብ ወጣቱን እንደ እንትን ትነደዋለህ። በቃ የሆነ ምናምን ትላለህ፣ ስሜቱን ታውቀዋለህ፣ ስሜቱን ትነግረዋለህ፣ ገንዘብ ይሰጣል፣ ቁጭ ይላል። እና እነዚህ ነገሮች very important ብዬ ነው የምናገረው። ስለዚህ በጣም አመሰግናለሁ መንሱሬ። አሁን ከዚህ ስወጣ
ፌራ ትክክል ነው ያልከው። ያ ብቻ ሳይሆን እዚሁ አገር ውስጥ ደግሞ በሌላው ማህበረሰብ መብላት መጠጣት እንኳ ባቃተው ሰዓት በየቀኑ ክለብ ላይ 100ና 200,000 ብር የሚበትኑ ሰዎች እንዳሉ፣ በየቀኑ every day, every day።
ሴት በ1 ሚሊዮን ብር ጨረታ ተሽጧል።